ጤና ይስጥልን አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዘን ቀርበናል። አብራችሁን እንድትቆዩ በቅድሚያ እየጋበዝን በቅድሚያም ወደ ርዕሶቹ እናልፋለን። አብራችሁን ቆዩ። በአዲስ አበባ የቤት ኪራይ ዋጋ መጨመር እንደማይቻል ወይዘሮ አዳነች አቤቤ ገለጹ። በአዲስ አበባ 25491 የጋራ መኖሪያ ቤቶች በነገው ዕለት ለነዋሪዎች በዕጣ ይተላለፋል ተባለ። ለአዲስ አበባ ውሃና ፍሳሽ ባለስልጣን ደንበኞች እንድታውቁት ስለተባለው፣ የኦሮሚያ ህብረት ስራ ባንክ እየተጠናቀቀ በሚገኘው በጀት ዓመት ከፍተኛ ትርፍ ማግኘቱን ተናገረ። ኮንሶ ዞን በተከሰተው የምግብ እጥረት ሳቢያ 13 ህጻናት ስለመሞታቸው እንዲሁም አብን ልዩ አቃቢ ሕግ እንዲቋቋምልኝ ሲል ስለመጠየቁ እንገልጽላችኋለን። አብራችሁን ትቆዩ ዘንድ በቀጣይ ወደ ዝርዝሩ እናልፋለን። ለቤት ክራይ የወጣው ደንብ እስኪሻሻል ድረስ የኪራይ ዋጋ መጨመር የማይቻል መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከንቲባዋ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ለቤት ክራይ የወጣው ደንብ እስኪሻሻል የቤት ክራይ መጨመር አይቻልም ብለዋል። ከንቲባዋ በመግለጫቸው የከተማው አስተዳደር በየሶስት ወሩ የሚታደስ መመሪያ እንደነበረው አስታውሰዋል። ለቤት ኪራይ የወጣው ደንብ እስኪሻሻል ድረስ የቤት ኪራይ ዋጋ መጨመር የማይቻል መሆኑን ገልጸዋል። በከተማዋ የከፍተኛ ኑሮ ውድነት በመኖሩ በዜጎች ላይ ጫና እያስከተለ በመሆኑ የቤት ኪራይ መጨመር መከልከሉን አስረድተዋል። ሰኔ 29 2014 በአዲስ አበባ 25491 የጋራ መኖሪያ ቤቶች በነገው ዕለት ለነዋሪዎች በዕጣ ይተላለፋሉ ተባለ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በነገው ዕለት የሚካሄደውን የሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት በሚመለከት መግለጫ ሰጥተዋል። ከንቲባዋ በመግለጫቸው በ20/80 ፕሮግራም 18648 እንዲሁም በ40/60 መርሃ ግብር 6843 ቤቶች በድምሩ 25491 ቤቶች ለነዋሪዎች በዕጣ ይተላለፋሉ ብለዋል። በ40/60 የቤት ልማት ፕሮግራም አያት 2፣ ቦሌ በሻሌ፣ ቡልቡላ ላውት ሲሆኑ በ20/80 በረከት፣ ቦሌ አራብሳ site 3፣ site 5 እና 6፣ ወታደር፣ የካ ጣፎ፣ ጀሞ ጋራ፣ ጎሮ ስላሴ፣ ፉሪሃን እና ፋኑኤል ናቸው። የመንግስት ሰራተኛ 20%፣ ሴቶች 30%፣ የአካል ጉዳተኞች 5% በዕጣው ተጠቃሚ ይሆናል ተብሏል። የአዲስ አበባ ውሃና ፍሳሽ ባለስልጣን ቅዳሜ ሐምሌ 9 እና እሁድ ሐምሌ 10 ቀን 2014 ዓ.ም ከጠዋቱ 1 ሰዓት እስከ ምሽቱ 12 ሰዓት በገፈርሳ ውሃ ማጣሪያ ጣቢያ የገንዳ አጠባ ያከናውናል። በመሆኑም በአዲስ ከተማ ክፍለ ከተማ ወረዳ 4 እስከ 10፣ በጉለሌ ክፍለ ከተማ ወረዳ 1 እስከ 8፣ ቂርቆስ ክፍለ ከተማ ከወረዳ 1፣ 8፣ 9 እና 10፣ በኮልፌ ቀራኒዮ ክፍለ ከተማ ከወረዳ 9 እስከ 15 የውሃ አገልግሎት በከፊል ስለሚቋረጥ የባለስልጣኑ ደንበኞች ተገቢውን ጥንቃቄ ከወዲሁ እንድታደርጉ እናሳውቃለን ብለዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን ኢትዮ ኤፍኤም 107.8 የኢትዮጵያን ድምፅ ሆኖ ዘግቧል። የኦሮሚያ ህብረት ስራ ባንክ እየተጠናቀቀ በሚገኘው በጀት ዓመት ከፍተኛ ትርፍ ማግኘቱን ተናገረ። ባንኩ በበጀት ዓመቱ ከንብረት እጅና መጠበቂያ በፊት 3.95 ቢሊዮን ብር ማትረፉን ተናግረዋል። የኦሮሚያ ህብረት ስራ ባንክ ምክትል ፕሬዚዳንት አቶ ጋዲሳ ማሞ የባንኩን የበጀት ዓመት አፈጻጸም በተመለከተ ዛሬ መግለጫ ሰጥተዋል። ባንኩ በዘንድሮ ዓመት ያስመዘገበው ትርፍ ከአምናው ተመሳሳይ ወቅት ጋር ሲመሳከር የ1.56 ቢሊዮን ብር ወይንም የ65.21% እድገት ያሳየ መሆኑን ምክትል ፕሬዚዳንቱ ተናግረዋል። ኦሮሚያ ህብረት ስራ ባንክ በበጀት ዓመቱ 437.95 ሚሊዮን ዶላር ማግኘቱን መቻሉንም ሰምተናል። ባንኩ የተከፈለ ካፒታል 7.73 ቢሊዮን ብር፣ አጠቃላይ ካፒታል ደግሞ 12.28 ቢሊዮን ብር እንደደረሰለት ተናግሯል። በደቡብ ክልል ውስጥ በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ ለቢቢሲ ተናገሩ። በኮንሶ ዞን ባለፉት 3 ተከታታይ ዓመታት በሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ረሃብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ አስረድተዋል። አቶ ተስፋዬ ጫሬ የኮንሶ ዞን ዋና የመንግስት ተጠሪ ለቢቢሲ እንዳሉት ከሐምሌ 01 2014 ዓ.ም ጀምሮ ባሉት 6 ወራት በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190828 ይሆናል ብለዋል። ከነዚህም መካከል 122735 በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆን በግጭት ምክንያት ተፈናቅለው እርዳታ የሚጠብቁ ደግሞ 68087 መሆናቸውን አመልክተዋል። አብን እየተፈጸሙ ያሉትን የዘር ማጥፋት ወንጀሎች የሚመረምር ልዩ አቃቢ ሕግ እንዲቋቋም ጠየቀ። ግድያውን የዘር ማጥፋት ወንጀል ነው ያለው አብን የኦሮሞ ልሂቃን ፖለቲከኞች ወንጀሉን እንዲያወግዙ ጠይቋል። ኢሰመኮ ከሰሞኑ በምዕራብ ወለጋ የተፈጸመው ጥቃት በአማራ ተወላጆች ላይ ያነጣጠረ ነው ሲል ገልጾታል። በመጨረሻም ውድ አድማጭ ተመልካቾቻችን አጫጭር መረጃዎችን ይዤ ቀርቤያለሁ። አብራችሁን ቆዩ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሃይማኖት ተቋማት ጉባኤ መሰረተ። አፍሪካ ህብረት በወለጋ በንጹሐን ላይ የተፈጸሙ ጥቃቶች እንዲመረመሩልኝ ሲል ጠየቀ። የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ የወለጋ ቄለም ወረዳ ማንነትን መሰረት አድርጎ በተፈጸመ ግድያ 72 ሰዎች በአንድ ጉድጓድ መቀበራቸውን በምርመራ አረጋግጫለሁ ብሏል። የአንጋሳ ኢብራሂም ንግግር ብዙዎቹን በመረጃ መረብ እያነጋገረ መሆኑን እንዲሁም በብልጽግና ፓርቲ ውስጥ መከፋፈል እንዳለ ያሳያል ሲሉ መረጃዎችን ገለጹ። የነዳጅ ድጎማው መነሳት ሊፈጥር የሚችለው ቀውስ ከፍተኛ ስለመሆኑ የአዲስ አበባ ነዋሪዎች ስጋታቸውን ገለጹ። ውድ አድማጭ ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። ተመልካቾቻችን፣ አድማጮቻችን መረጃውን ወደ እናንተ ስናደርስ እናንተ subscribe፣ share፣ like በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን።